በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለመጥምቀ መለኮት ለቅዱስ ዮሐንስ እና ለሐዋርያው ለቅዱስ ማርቆስ መታሰቢያ ክብረ በዓል በሰላምና በጤና ደረሰን አደረሳችሁ። እንደዚሁም በሰኔ 30 ቀን ተዘክረው ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳን መታሰቢያ ክብረ በዓል በሰላም አደረሰን። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች፣ በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ የቅዱሳን ልጆች እንዲሁም የጻድቃን የሰማዕታት የቅዱሳን መላእክትም ልጆች እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። አባታችን ብርሃነ ሥላሴ በእውነት ቃለ ሕይወትን ቃለ በረከትን ያሰማልን።
በእውነት እግዚአብሔር አምላክ የማቶሳላን እድሜ ይስጥልን። በጣም ነው የምናመሰግነው። በእናንተ በዝክረ ቅዱሳን ታሪክ ወይንም ገድል እውነት ብዙ ተለውጠናል፣ ብዙ ነገርም ተደርጎልናል። እግዚአብሔር ይመስገንና በእውነት ቃለ ሕይወትን ቃለ በረከትን ያሰማልን። በመጀመሪያ እና በሁለተኛ እንኳን አደረሳችሁ ለአባታችን ለቅዱስ አማኑኤል ወርሃዊ መታሰቢያ ክብረ በዓል እንኳንም አብሮ አደረሰን። እና እኔ ምስክርነት ነበረኝ። ምስክርነቴም ደግሞ ምንድነው? እኔ እጮኛ አለኝና እጮኛዬም ደግሞ የእናቴ የቅድስት ኪዳነ ምሕረት ስጦታ ነውና እሷ ናት ያገናኘችን። በእሷ ቀንም ነው የተገናኘ ነው እና የተገናኘ ነውም ደግሞ ነሐሴ 16 የፍልሰታ ጾም ሲያልቅ ነበረ የተገናኘ ነውና ነሐሴ 16 በኪዳነ ምሕረት ቀን ነበረ የተገናኘ ነው። እሱ ኢትዮጵያ ነው የሚኖረው፣ እኔ አረብ ሀገር ነው የምኖረው እና እኔ ኩዌት ነው የምኖረው ማለት ነው። እና ስሜ አጸደ ማርያም ይባላል የክርስትና ስሜ፣ እሱ ደግሞ ሀብተ ማርያም ይባላል ማለት ነው። እና በጸሎታችሁ አስቡን አሁንም ቢሆን አጸደ ማርያም እና ሀብተ ማርያም ብላችሁ ማለት ነው። እና ምስክርነቴ ምንድነው? አሁን አራተኛ አመታችን ነሐሴ አሁን ከ2 ወር በኋላ ከአንድ ወር በኋላ ነሐሴ አራተኛ አመታችንን እንይዛለን ማለት ነው። እና እግዚአብሔር ይመስገን እስካሁን ደርሰናል በእናቴ በቅድስት ኪዳነ ምሕረት ምልጃ ማለት ነው። እና አሁን ላይ ትንሽ ግጭት ተፈጥሮ ነበረ በፍቅራችን ውስጥ ማለት ነው። እና ትንሽ ግጭት ተፈጥሮ መራራቅ ምናምን ተፈጥሮ ነበረ እና በቃ በጣም ጨንቆኝ ነበረ። እኔ በጣም ጨንቆኝ ምናምን በቃ ይሄ ነገርማ የመንፈስ እንትን ሊሆን ይችላል ብዬ በቃ በጣም ጨንቆኝ ነበረ። በቃ ራሴን ሁሉ መቆጣጠር አቅቶኝ ነበር እና ከዛ በቃ እናቴ ኪዳነ ምሕረት ሆይ እንግዲህ የአንቺ ስጦታ ነው አንቺ እንደፈቀድሽ ብዬ እሷም ላይ እንደዚሁ አልቅሼ ነግሬያት ነበረ። እግዚአብሔር ይመስገን። እና እንዲሁም ሲጨንቀኝ በቃ ለጻድቁ ለአባቴ ለአቡነ እስትንፋሰ ክርስቶስም ነግሬያቸው ነበረ። እንዲሁም ደግሞ ለአባቴ ለቅዱስ ገብርኤልም ነግሬው ነበረ። በጣም ስለጨነቀኝ ማለት ነውና በየዕለተ ቀናቸው ዕለት ነግሬያቸው ነበረ ማለት ነው። እና የጻድቁ የአባቴ የአቡነ ሀብተ ማርያም ቀን ደግሞ በቃ ጻድቁ አባቴ አቡነ ሀብተ ማርያም ሆይ እባክዎትን በቃ እኔ በጣም ከብዶኛል፣ እኔ በጣም ጨንቆኛል። እኔ ደግሞ ምንም ነገሩን ራሱ በደንብ በማብራራት አላወቅኩትም እና ከዛ በቃ እኔ ነገሩ ምን እንደሆነ አልገባኝም። ስለዚህ በቃ ጻድቁ አባቴ እውነት እናንተ ሰላምን አውርዱልኝ፣ የይቅርታ ልብ እንዲኖረን ለሁለታችንም ስጡን። ሲጀመር እስካሁን እኔ ሳጠፋ እሱ ይቅር ብሎ እሱም ሲያጠፋ እኔ ይቅር ብዬ ነውና ስለዚህ በቃ እንደ ድሮአችን የድሮ ፍቅራችንን መልስልን ብዬ ለጻድቁ ለአባቴ በቃ አልቅሼ ነበረ የነገርኳቸውና ጻድቁ አባቴ እግዚአብሔር ይመስገን አላሳፈሩኝም። ደውሎልኝ ድምፁን ሰምቼዋለሁ ማለት ነውና ደውሎልኝ ከዛ በቃ እሺ እኔ አጥፍቼ ከሆነ ይቅርታ አድርግልኝ ስለው እሺ እሺ በቃ ብሎኝ ነበረ ብሎኛል ማለት ነውና ጻድቁ አባቴ ክብር ምስጋና ይድረሳቸው። የእውነት እኔ ለዓለም መሰክርሎታለሁ አባቴ ይሄንን ካደረጋችሁልኝ ብዬ ነግሬያቸው ነበረ። ጻድቁ አባቴ በዕለተ ቀናቸው ዕለት ደውዬለት ነበረ ጠዋት ላይ እና መልሶ ደውሎልኝ text ም አይመልስም ምናምን ነበረ እና መልሶ ደውሎልኝ ትንሽ አውርተን ከዛ ይቅርታ አድርግልኝ ብዬው እሺ በቃ ብሎኝ ነበር ማለት ነው። እና አሁንም ጻድቁ አባቴ ይሄን አድርገውልኛል። አሁንም ደግሞ እንደዛው የሆነ ነገር ላክልኝ ስለው ይልክልኛል። እኔ የምፈልገውን ነገር ላክልኝ ስለው ወይም የምፈልገው ነገር ካለ አድርግልኝ ስለው ያደርግልኛል። ግን እያወራኝ አይደለም አሁን ላይ ማለት ነው። ያው እሱንም ደግሞ ወደ ራሱ እንዲመለስ እንዲስተካከልልኝ በደንብ ይቅርታ እንዳደርግልኝ እኔም አጥፍቼ ከሆነ ይቅርታ እንዳደርግልኝ እናንተም ሀብተ ማርያም እና አጸደ ማርያም ብላችሁ በጸሎታችሁ አስቡን። በመሀላችን ገብቶ የግድግዳ የሆነብን ሰይጣን እንዳፍርልንና ሰይጣን በእኛ ላይ ስልጣን እንዳይኖረው በጸሎታችሁ አስቡን። ሀብተ ማርያም እና አጸደ ማርያም ብላችሁ ማለት ነው።
እና በተረፈ በጣም ነው የማመሰግነው። ቅዱሳን አባቶቻችን ይህን አድርገውልናል። እግዚአብሔር ይመስገን። Record አበዛውኝ፣ በጣም ይቅርታ። አባታችን ብርሃነ ሥላሴ ብትችሉ ይህን አቅርቡልኝ። ከዚህ ቀደምም የሰማዕቱ አባቴ ቅዱስ መርቆሬዎስን ምስክርነት አቅርቤ ነበረ እና የቀረበልኝ አይመስለኝም። እና ለማንም እሱንም ችግር የለውም ድጋሜ መሰክራለሁ ማለት ነው። እና ይሄንን ከቻላችሁ አቅርቡልኝ አባታችን። ያው ብዙ ሰዓት ፈጅቻለሁ፣ በጣም ይቅርታ። እና ለእናንተም ደግሞ እግዚአብሔር አምላክ የማቶሳላን እድሜ ይስጥልን። በጣም ነው የምናመሰግነው አባታችን።
ቃለ ሕይወት ያሰማልን ለእህታችን። እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ record እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። የቅዱሳን ዝክር ተከታታዮች ሁላችሁም share፣ like በማድረግ ለምእመናን እንድታደርሱ። ከዚህ በመቀጠል የቅዱስ ዮሐንስ መጥምቀ መለኮት ገድሉን አነባለሁ። እግዚአብሔር ለእኔ ማንበብን ጸጋ ስልጣን ይስጠኝ። ለሁላችንም ሰምተን የማስተዋል ጸጋ ጥበብን እግዚአብሔር ያድለን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በተባረከ ወርሃ ሰኔ የሚነበብ የመጥምቀ መለኮት ቅዱስ ዮሐንስ ዜና ገድል መጽሐፍ እንጀምራለን። በዚህ ወር በ30ኛው ዕለት ቅዱስ ዮሐንስ ከካህኑ ዘካርያስና ከቅድስት ኤልሳቤት ተወልዷልና በመድህን ክርስቶስ ራስ ላይም እጁን ጭኖ በውሃ ያጠምቀው ዘንድ የተገባው ሆኗልና በጸሎቱ የሚገኝ የቅዱስ ዮሐንስ በረከት ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ቅድስት ኤልሳቤት የጽንሷ ወራት በተፈጸመ ጊዜ ልጅን ትወልድ ዘንድ በወንጌል እንደተነገረ የእግዚአብሔር ጎዳና የሚጠርግ ቅዱስ ዮሐንስን ወለደች። ጎረቤቶቿና ዘመዶቿ እግዚአብሔር ርኅራኄውን እንዳበዛላት ሰምተው ደስ ተሰኙባት። የመጥምቀ መለኮት ቅዱስ ዮሐንስ ልደትም በታላቅ ምስጢርና በሚያስደንቅ ግርማ ተደረገ። ቅዱስ ገብርኤል በቤተ መቅደስ ውስጥ አባቱ ዘካርያስን ጸሎት በእግዚአብሔር ዘንድ ተሰምቷልና፣ ዘካርያስ ሆይ አትፍራ፣ ሚስት ኤልሳቤትም ወንድ ልጅን ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ ብሎ አብስሮታልና። ነቢይ ዘካርያስ ግን ነገሩን አልተቀበለውም። ይልቁንም ለመልአከ እግዚአብሔር ሊቀ መላእክት ቅዱስ ገብርኤል ይህ ነገር እንደምን ይሆናል? እኔ አርጅቻለሁ፣ ሚስቴም ዘመኗ አልፏል አለ። ቅዱስ ገብርኤል ይህ ሕፃን እስኪወለድ ድረስ ዲዳ ትሆናለህ አለው። ካህኑ ዘካርያስም የሚያገለግልበትን ወራት ጨርሶ ወደ ቤቱ ተመለሰ። ቅድስት ኤልሳቤትም ጸነሰች። ደም ግባቱም ያማረ የአባቶቹን ልብ ወደ ልጆች የክፉዎችም ልብ ወደ ንስሐ የሚመልስ ልጅ ወለደች። ይህ የበኩር ልጃቸው ቅዱስ ዮሐንስ ሰኔ 30 ቀን በተወለደ ጊዜ በእግዚአብሔር ቤተ መቅደስ ውስጥ የሚያገለግል ነቢይ የዘካርያስ አንደበት ተፈታ። ሕፃኑ ዮሐንስን ይገዝሩት ዘንድ በመጡ ጊዜ በአባቱ ዘካርያስ ስም ይጠሩት ዘንድ ወደዱ። እናቱ ኤልሳቤት ግን አይሆንም፣ ዮሐንስ ይባል እንጂ አለች። አባቱም ስሙን ማን እንድንለው ትሻለህ ባሉት ጊዜ ብራና ለምኖ ዮሐንስ ይባል ብሎ ጻፈ። ያን ጊዜም ሁሉም አደነቁ። የነቢዩ ዘካርያስ አንደበት ከዲዳነት በተፈታ ጊዜ በወርሃ መስከረም እንደተናገርነው እግዚአብሔር ፈጽሞ አመሰገነ። ስለ ልጁ ቅዱስ ዮሐንስ፣ ስለ እመቤታችን ቅድስት ድንግል ማርያም ልጅ፣ ስለ መድህን ክርስቶስ ልጅ ቅዱስ ዮሐንስ ነቢይ ልዑል እንዲባል በእግዚአብሔር ፊት እንዲሄድ በትንቢት ተናገረ። አገልግሎቱም ጊዜም ሕፃን ልጅ ቅዱስ ዮሐንስ ዘወትር አይለየውም፣ በመሠዊያው አጠገብ ያስቀምጠው ነበረ። ነቢይ ኢሳይያስ ስለ ዮሐንስ የእግዚአብሔር መንገድ አዘጋጁ፣ ጥርጊያውን አስተካክሉ እያለ በበረሃ የሚጮህ ብሎ፣ ነቢይ ሚልክያስም ጎዳናዬን የሚጠርግ መልእክተኛዬን በፊትህ እልካለሁ ሲል በትንቢት የተነገረለት ይህ ሕፃን ዮሐንስ ነው። ስለ እርሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሴቶች ከተወለዱት የሚበልጥ የለም ብሎ መሰከረለት። ነቢዩ ልዑል አዋጅ ነጋሪ፣ ጎዳናን የሚጠርግ ካህንና ሰማዕት፣ ነቢይና ሐዋርያ የሆነ ቅዱስ ዮሐንስ የዓለም መድኃኒት ክርስቶስን ባጠመቀ ጊዜ የማትገስስ ቅድስት ራሱንም በዳሰሰው ጊዜ የምወደው የምወልደው ልጄ ይህ ነው፣ እርሱም ስሙት የሚል የአብን ቃል ሰማ። ዳግመኛም ምስጋና ይግባውና መንፈስ ቅዱስ ሲወርድ በመድኃኒታችን በኢየሱስ ክርስቶስ ላይ ሲያርፍ አየ።
አዎን፣ በእውነት ነቢይ ልዑል ቅዱስ ዮሐንስ ብዙዎች ነቢያትም ጻድቃን አዩ ዘንድ የተመኙት መንፈስ ቅዱስ ሲወርድ አየ። ብዙዎች ይሰሙት ዘንድ የወደዱትን የአብን ቃል ሰማ። ሊቀ ነቢይ ሙሴ እግዚአብሔርን ፊትህንና ክብርህን አሳየኝ ባለው ጊዜ እግዚአብሔር ሕዝቡን ጠርተህ ከተራራው ስር ርቀው ሰብስባቸው አለው። ነቢይ ሙሴም ጠርቶ ሕዝበ እስራኤልን ሰበሰባቸው። ያን ጊዜም ነጎድጓድና መብረቅ፣ ከባድም ደመና፣ እጅግም የበረታ ነፋስና ደመና ሆነ። ምድርና የሰማይ ኃይል ተናወጸ። የእስራኤል ልጆች እጅግ ፍርሃትን ፈሩ። ነቢይ ሙሴም እኛ ወደ እርሱ እንቀርብ ዘንድ አንችልም፣ ሂድ አንተ እግዚአብሔር ጠይቅልን አሉት። ከዚህ በኋላ ሙሴ ትቷቸው ወደ ደመና ውስጥ ገባ። የሚነድ የእሳት ደመና ውስጥ ትንሽ ብርሃን በፊቱ ተስሎበት ነበረ። ነቢይ ሙሴም ፈርቶና ደንግጦ በግንባሩ በምድር ላይ ወድቆ በፊቱ ባለሟልነት ካገኘውስ ፊትህን አሳየኝ አለው። እግዚአብሔር ለአገልጋዬ ሙሴ ሰው አይቶ አይድንም፣ በአምሳለ መብረቅ የተገለጸ ትንሽ ብርሃን ስታይ የወደቅህ ፊቴን ባየህ ጊዜማ ፈጽመህ ትጠፋለህ አለው። እኛ ክርስቲያን ግን ወደ እኛ መጥቶ ከንጽሕት ቅድስት ድንግል ማርያም ተወልዶ በዮርዳኖስ ወንዝ ነቢይና ሰማዕት በሆነ በመጥምቀ ቅዱስ ዮሐንስ እጅ ሲጠመቅ ከኃጢአት ጎዳና አንጽቶታልና ከእርሱ ጋር ሳለንም በጆሮአችን ሰማነው፣ በዓይናችንም አየነው። ይኸውም በዳዊት አድሮ ትንቢት ያናገረ፣ በዮሐንስ ለመጠመቅ የወደደ፣ በገሊላ አውራጃ በቃና ውሃውን ወይንን ጠጅ ያደረገው ጌታችን አምላካችን ኢየሱስ ክርስቶስ ነው። በጥምቀት ጊዜ ከመንፈስ ቅዱስ የተወለድንበት ነውና በደስታና በሐሴት መንፈሳዊት በዓል አድርገን ልንደሰት ይገባናል። ይህም ጥምቀት በፊት ባለሟልነትን ካገኘውስ ፊትህን አሳየኝ እንደተባለ የተገለጠውን ጌታችን መድኃኒታችን ኢየሱስ ክርስቶስ በመጥምቁ ቅዱስ ዮሐንስ እጅ ተጠምቆ የሰጠን ርስታችንን ነውና ይህ በዓለ ጥምቀት ጨለማን ያስወገደ ነው። ይህ በዓለ ጥምቀት ከሞት ግዛት ነፃ ያወጣን፣ የብርሃን ልጆች ያደረገን፣ እባብ ሰይጣን ራሱን የተቀጠቀጠበት የፈጠፈጠበት፣ ሲኦልን የመዘበረበት፣ የጠላት ዲያብሎስን ኃይል አሸንፎ የእግዚአብሔር ልጆች እንድንሆን ያደረገን ነው። እንኪያስ የእግዚአብሔር ልጆች ሆይ፣ ከእናንተ ማንም የክብር ልብስን ያለበሰ አይኖርም። የክብር ልብስ በአብና በወልድ በመንፈስ ቅዱስ ስም የምንለብሰው ጥምቀት ነው። በተጠመቃችሁ ጊዜም ድሆች፣ ዕውራን፣ የተቸገሩትን ሁሉ ሰብስቡ። ይህም ባለመለየት ነው። ባሪያ ቢሆን፣ አገልጋይም ቢሆን፣ ባለጸጋ ቢሆን፣ ድሃም ቢሆን፣ ከአሕዛብ ወገን ቢሆን፣ ለሐዋርያው ለቅዱስ ጴጥሮስ በአራት ወገን የተያዘ መጋረጃ ወደ ምድር ሲወርድ በውስጡም የነበረ የሚንቀሳቀስ ንጹሕና ርኩስ ምግብ አሳየው። እናንተም ነውረ ሥጋ ያለበትን ሰው ክርስቲያን መሆን ቢወድ መጠመቅን አትከልክሉት። ከተጠመቀ በኋላ ክፉ ስራውን ይተው ዘንድ ወንጌልን አስተምሩት። የእግዚአብሔር ምሕረቱ በክረምት እንደሚወርድ ዝናብ ይመስላል። የክረምት ዝናብም እስኪያድጉ ድረስ በስንዴም በእንክርዳድም ላይ ይዘንማልና። ለእናንተም እንጂ ዓይነ ንስር ያላያትን፣ አመፀኛ በእግር ያልረገጧት፣ በእግዚአብሔር ፈቃድ የፈጠረች ንጽሕት ብርህት ምድርን ያወርሳችኋልና። ከውሃና ከመንፈስ ቅዱስ ለተወለዱ በንጽሕናም ለሚገዙለት ከክፉ ነገር ከመሪር ሲኦል እሳትን ከማይጠፋበት ትሉም ከማያንቀላፋበት ስቃይ በመጥምቀ መለኮት ቅዱስ ዮሐንስ አማላጅነት ይጠብቃቸዋል። የቅዱስ ዮሐንስ ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር እንዲሰጠን በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ በመቀጠል ደግሞ ተአምር አነባለሁ። የእግዚአብሔር መንገድ የሚያዘጋጅ የመጥምቀ መለኮት ቅዱስ ዮሐንስ ጸሎትና በረከቱ ከኔ ከእናንተ ከሁላችን ከቅዱሳን ዝክር ቤተሰቦች ላይ ጸንቶ በእውነት ለዘላለሙ ይኖርና መጥምቀ መለኮት ቅዱስ ዮሐንስ ያደረገው ተአምር ይህ ነው። በምድረ ኢትዮጵያ እንዲህ ተደረገ። በመጥምቀ መለኮት ቅዱስ ዮሐንስ አማላጅነት የምትተማመን አንዲት ሴት ነበረች። ወደ ቅዱስ ዮሐንስ ደብር እየሄደች በጽኑ ልቦና በመማጸን ትለምነው ነበረ። ስለዚህ ሴትም ብዙ ልጆች ነበሯት። ከልጆቿም አንዲቷ በሽተኛ ነበረች። በቀንና ሌሊትም ደም ይፈሳት ነበርና ከሰው መሃል መዋል፣ መቆም፣ መቀመጥ አትችልም ነበረ። ይህችም የታመመች ልጅ እናት ግን ወደ ቅድስት ቤተ ክርስቲያኑ እየተመላለሰች ዘወትር ወዳጄ ቅዱስ ዮሐንስ ሆይ ይህን ሐዘኔና ልመናዬን አትሰማኝምን? ይህች ልጅ ማርልኝ፣ ይህንን በሽታና ጭንቀት ከእርሷ አስወግድልኝ፣ እንደ ሌሎች ልጆች ትሆን ዘንድ እያለች የመጥምቀ ቅዱስ ዮሐንስ ስዕል ስር ትማጸን ነበረ። ይህችም ሴት አንድ ቀን በብዙ እንባ ስትማጸን ስሙ ገብረ እግዚአብሔር የተባለ አንድ ካህን አንቺ የተከበርሽ እህቴ ሆይ እንዲህ የሚያስለቅስሽ ምንድን ነው? በጥቡ ልብ ወደ እርሱ ለሚማጸኑ ሁሉ የሚረዳቸው ቅዱስ ዮሐንስን የምትለምኚው ምንድን ነው? አላት። ያቺ ሴትም ልጄ ሆይ እየፈሰሳት ታማለች፣ ይፈውሳት ዘንድ እለምነዋለሁ አለችው። ያን ጊዜም ያ ካህን ልጇን ታመጣት ዘንድ ነገራት። ልጇንም ከእህቶቿ ጋር ወደ መጥምቀ ቅዱስ መለኮት ዮሐንስ ደብር አመጣቸው። ካህኑም በነቢዩ ዳዊት መዝሙር በሽተኛ ነኝና አጥንቶቼም ታውከዋል፣ አቤቱ ይቅር ብለህ ፈውሰኝ የሚለውን ሌሎችንም ቃላት መዝሙርን ከወንጌልና ከመልእክታትም ጸሎተ ኪዳን ይጸልይ ጀመረ። ያ ካህን በውኃ ላይ ህቡዕ የሚያድን የእግዚአብሔርን ስም ጠርቶ ጸሎቱን ከጨረሰ በኋላ የመጥምቀ መለኮት ቅዱስ ዮሐንስ ጸበል ጨምሮ የታመመችውን ልጅ አጠመቃት። ይቺ ልጅም ከሚፈስ ደሟ ፈጥና ተፈወሰች። ቅዱስ ዮሐንስ የምትታመን እናቷም እልል ብላ እግዚአብሔርን አመሰገነች። ፈጥኖ የደረሰላትንም የቅዱስ ዮሐንስን አማላጅነትም አደነቀች። ጸሎትና በረከት ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠፈውን በአፈ መላእክት ሞልቶ ይቀበለን። ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ ጠያቂ አጥተው በመንገድ የወደቁትን እግዚአብሔር ይፈውስልን። በስደት ዓለም የሚጨነቁትን ሕሙማንን ሁሉ እግዚአብሔር በመጥምቀ መለኮት ቅዱስ ዮሐንስ አድሮ ሁሉን እኛንም ሁላችንም ይፈውሰን። ለታሰሩት መፈታት፣ ለተጨነቁት መረጋጋትን እግዚአብሔር ይላክልን። ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት ሆነን ቅዱስ የሆነውን ጸሎቱን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። ሰላሙን እንመኝላችኋለን። ይህንን ምስል የምትመለከቱ like እያደረጋችሁ፣ share እያደረጋችሁ የቅዱስ ዮሐንስ በረከት ጸበል ጸዲቅ ለዓለም ሁሉ ታደርሱልን ዘንድ በትህትና እንጠይቃችኋለን። ለበረከት የመጥምቀ መለኮት የቅዱስ ዮሐንስን መልክ አነባለሁ። አቤቱ አምላኬ እግዚአብሔር ሆይ በቃለ ወንጌል ለምኑ ይሰጣችኋል ብለሃልና በቅዱስ ዮሐንስ አማላጅነት አምኜ ከሥጋና ከነፍስ ቁስል እድን ዘንድ ስጸልይ ይህን የልመናዬን ቃል አድምጥ፣ ጩኸቴንም አስተውል። ንጉሴና ጌታዬ እግዚአብሔር ሆይ፣ ሁልጊዜ በማለዳ በፊትህ ቆሜ ደግሞ የምትሰጠኝን ለመቀበል እነሆ የወዳጅህ መጥምቀ መለኮት ቅዱስ ዮሐንስ የመልክዕ ምስጋና ማቅረብ ጀምራለሁ። በስመ እግዚአብሔር የአምልኮት ፍቅሩ ሐቅለ ሕሊና ደግሞ የሚያቃጥል በእሳታዊ እግዚአብሔር ስምና ይህንን ከንቱ ሰነፍ ዓለም በአማላጅነት ድንቅ ጥበብ የምትፈውስ በሁለት ወገን ድንግል የምትሆን አምላክን በወለደች በድንግል ማርያም ስም ጥልመተ አበሳን ደግሞ የምታስወግድ የብርሃን መቅረጽ ቅዱስ ዮሐንስ ሆይ፣ ቸርነትህ እመሰክር ዘንድ አዋጅ ነጋሪ ቅዱስ አንደበትህ በአየር ሰማይ ደግሞ በልዕልና ጎልቶ ይሰማ። ቅዱስ ዮሐንስ ሆይ ደግሞ አዋጅ ነጋሪ በሆነ በቅዱስ አንደበትህ የንስሐ ትምህርት ስብከት ከሰዎች ላይ ደግሞ የኃጢአት ሸክምን ደግሞ እንዳስወገድክ እኔም አገልጋይ ላይ የሚያሰቃየኝን ጽኑ የኃጢአት ክምር አስወግድልኝ። ሰላም ለጽንሰትከ ያለ ኃጢአትና ያለ ርኩሰት በቅድስና ሕግ ለተፈጸመ ጽንሰትህና በወርሃ ሰኔ ደግሞ በ30ኛው ዕለት ለሚከበር ልደትህ ሰላምታ ይገባል። የሰማይ ደመናን ታዞ ዘንድ ደግሞ ስልጣን የተሰጠ መጥምቀ መለኮት ቅዱስ ዮሐንስ ሆይ፣ በልቤ ውስጥ ተሰብስበው በአንድነት ወደ ከተማቹት ሕዋሳቶቼ የጥበብ እንጀራንና ሰማያዊ መናን አዝንምልኝ። በመወለድህ ሰው ሁሉ ደስ ይለዋል ተብሎ ተነግሮልሃልና ቅዱስ ዮሐንስ ሆይ፣ እኔን ወዳጅህን በቅድስና የጸነሰችህ ደግሞ እናትህ በቅድስት ኤልሳቤጥና በአባትህ በቅዱስ ዘካርያስም በፍቅር አስባቸዋለሁ። መስከረም 26 ዕለት ጽንሰትህ፣ ሰኔ 30ም ደግሞ ዕለተ ልደትህ በመሆናቸው እኒህን ዕለታትም ደግሞ በደስታ እዘክራቸዋለሁ። ሰላም ለዝክረ ስምከ ደጋግና ሞገስን በተመላ በቅዱስ ገብርኤል አንደበት ለተመሰገነ ለስምህ አጠራር ሰላምታ ይገባል። ስለ ክፉ መሪር ደግሞ ሀኬቷ ደግሞ ይችን ከንቱ ዓለም የናቅክ ቅዱስ ዮሐንስ ሆይ፣ እጅግ የበዛ የኔን ደግሞ በደልና የሥጋ ለባሽ ፍጥረቱንም አበሳ ሁሉ ደግሞ ትደመሰስ ዘንድ ቅድስት ጸሎትህ ወደ ሰማይ ትውጣ። ጸጋንና ግርማን ሞገስን በተጎናጸፈ ቅዱስ ገብርኤል ብስራት የተጸነስክ ደግሞ ቅዱስ ዮሐንስ ሆይ፣ የኃጢአት ደሞዝ ሞት ነውና እኔ ባሪያ በኃጢአት ታስሬ ደግሞ እንዳልሞት አስበኝ። ሰላም ለስዕርተ ርእስከ ምስጋና የሚገባው ለራሱ ጸጉርህና እንደ ሞፈር እንጨት ደግሞ ለተቆረጠ ራስህ ሰላምታ ይገባል። የምጥቅና ደግሞ የአበቄት ደግሞ መጀመሪያ ርዕሰ አውደ ዓመት ቅዱስ ዮሐንስ ሆይ፣ ቅዱሳን ደግሞ መላእክትና ሐዘንተኛ መዋቲ ሰውን ደግሞ የሚያስደስት ጥዑም የጽድቅህ ዜና መብል ደግሞ ከጥዑም ጽድቅህ ዜና መብል ከጥዑም የጽድቅህ መጠጥ ጋራ እኔን ደግሞ ሕሙም በሽተኛ አገልጋይህን ፈውሰኝ። ቅዱስ ዮሐንስ ሆይ ደግሞ መስከረም 1 ቀን የዓመታት የአውራሃና የዕለታት መጀመሪያ ትሁን ዘንድ የተሾምክበት ዕለት በመሆኑ ይህን የአውደ ዓመት ዕለት ሳስብ እደሰታለሁ። ቅዱስ አንገትህን በርጉም ሄሮድስ ተቆርጦ ደግሞ ያረፈበት መስከረም 2 ቀን ሳስብ ደግሞ አለቅሳለሁ። ነገር ግን ሞትህ ክብር ስለሆነ የምጽናና እኔ አገልጋይ በሰላም በጤና ደግሞ ከዓመት ወደ ዓመት እሸጋገር ዘንድ በጸሎትህ እርዳኝ። ሰላም ለገጽ እንደ አምላክ እንደ ኤሎሄ የማያደላደል ብሩህ ጸዳለ ፊት ሰማያዊ ብርሃን ለከበባቸው ቅንድቦች ሰላምታ ይገባል። በምስራቅ ገነት የተተከለች የምስራቅ ተክል መዓዛ የሆንክ ቅዱስ ዮሐንስ ሆይ፣ ጸዳሉ እስኪያደንቅ ድረስ ውበቱ ዘለዓለማዊ የሆነ የፊትህ ሞገሳዊ ቅላት በፊቴ ላይ ደግሞ የበዛ ዘንድ እለምንሃለሁ። የገነት ተክል ሽቱ ቅዱስ ዮሐንስ ሆይ፣ እኔ ባሪያህ የዚህ ከንቱ ዓለም መዓዛ አላስደሰተኝምና አንተ በምትኖርበትና የጽድቅህ ደግሞ መዓዛ ሽቱ ባለበት ገነት ውስጥ ደግሞ እንድኖር ደግሞ ለምንልኝ። ሰላም ለአዕይንቲከ ብሩሃት ደግሞ ለሆኑ ሁለት ዓይኖችህና በአንድነት ላሉ ሁለት ጆሮችም ሰላምታ ይገባል። ቅዱስ ዮሐንስ ሆይ ደግሞ ትጉህ መልአከ ሊቀ መላእክት ቅዱስ ራጉኤል፣ ጻድቅ ኢዮብ ደግሞ መለኮትን ደግሞ ሊያጠምቁ ደግሞ ቢወዱና ቢተረጉሙ ደግሞ የባሕሪ አምላክ ነዳይ እሳት ኢየሱስ ክርስቶስን ያጠምቁ ዘንድ ደግሞ አልተቻላቸውም። የብርሃናት አለቃ ሊቀ መላእክት ቅዱስ ሩፋኤል በትጋቱና ደግሞ ጻድቅ ኢዮብ ደግሞ በጽድቁ እንዲያማልዱኝ እማጸናቸዋለሁ። ዳግመኛም ከእነሱ ይልቅ እሳተ መለኮት ጌታን ለማጥመቅ ደግሞ የታደልክ ቅዱስ ዮሐንስ ሆይ፣ እኔን አገልጋይን በማየ ንስሐ ደግሞ ታጥበኝ ዘንድ እለምንሃለሁ። ሰላም ለመላትሒከ፣ በምድረ በዳ ደግሞ የንስሐ ትምህርት ስብከትን ደግሞ እያስተማርክ ደግሞ ሳለ በፀሐይ ሐሩር ለጠወለጉ ደግሞ ጉንጮችህ መንታ ለሆኑ ደግሞ አፍንጫዎችህም ደግሞ ሰላምታ ይገባል። እልዋ የተባለች የሽቱ አይነት ደግሞ ስም ደግሞ ያለ ቅዱስ ዮሐንስ ሆይ ደግሞ እንደ ብዙ ምርኮ ደግሞ ደስ የሚያሰኝ ቃል ኪዳንህ ደግሞ የመላእክት ልቦና የሰውን ሕሊና በሐሴት ይመላል። የዮርዳኖስ በረሃ ደግሞ ስለ ሃይማኖት ደግሞ የተከራከርካት ቅዱስ ዮሐንስ ሆይ፣ እኔንም ደግሞ በቅድስት ተዋሕዶ ሃይማኖት እጸና ዘንድ ደግሞ እርዳኝ። ሰላም ለከናፍሪከ፣ የፍጡራን ከንቱ ሐሳብ ለለወጡ ከናፍሮችህና የበጸል ደግሞ ምግብን ደግሞ ላልቀመሱ ደግሞ አፍህ ሰላምታ ይገባል። ወርቅም ደግሞ የምታስንቅ ደግሞ እንቁ ደግሞ ባህሪ ቅዱስ ዮሐንስ ሆይ፣ በሁለት ወገን ስጋም ደግሞ በሐሳብም ድንግል የምትሆን እመቤታችን ቅድስት ድንግል ማርያም አምላክን ጸንሳ ሳለ በጎበኘቻችሁ ጊዜ በእናትህ ማኅፀን ሁነህ ለልጇ ለባሕሪ አምላክ ለኢየሱስ ክርስቶስና ለክብርት እናቱ ለወላዲተ አምላክ ሰግደህ ደግሞ እክለ አበሳን ደግሞ ያልቀመስክ ደግሞ ቅዱስ ዮሐንስ ሆይ፣ ድንግል ማርያም ጌታን በማኅፀኗ ተሸክማ ከእናት ከቅድስት ኤልሳቤጥ ጋር እጅ ሲነሱ ለአምላክህ በደስታ እየዘለልክ እንደሰገድክ እኔም ባሪያህ ለፈጣሪ አዘውትሬ ደግሞ እሰግድ ዘንድ እንድተጋ ደግሞ እርዳኝ። ሰላም ለአስናኒከ፣ ሳቅ ስለቃን ላለመዱ ጥርሶችህና የመዘበት ከንቱ የዋዛ ቃልን ላልተናገረ አንደበት ሰላምታ ይገባል። ኃላፊ ወርቅን የናቅክ ቅዱስ ዮሐንስ ሆይ፣ የክቡር በዓልህ ደግሞ ምስጋና እምቢልታ በተነፋ ጊዜ ነጎድጓድን ያመጣል፣ መብረቅንም ያስከትላል። ቅዱስ ዮሐንስ ሆይ፣ በየወሩ በሁለተኛው ወይንም ደግሞ በ30ኛው የበዓልህ ዕለት ብቻ ሳይሆን ደግሞ ዘወትር ቅዱስ ዮሐንስ፣ ቅዱስ ዮሐንስ እንድልህ በእኔ በአገልጋይ ላይ ደግሞ ፍቅርህን አሳድርብኝ። ሰላም ለቃልከ፣ አነጋገሩ ላማረና ለተወደደ ቃልህ እሳት ለአህቡም ደግሞ ለሕሙማን ደግሞ ፈውስን በመስጠት ለሚያስደስት እስትንፋስ ሰላምታ ይገባል። የእግዚአብሔር ባለሟል ቅዱስ ዮሐንስ ሆይ፣ የቃል ኪዳን ወርቅ ለድሃ መዝገቡ ለሰነፍም ደግሞ ጥበብ ነው። በፈውስ ጥበብህ ደግሞ ለሕሙማን ደስታን የምታጎናጽፍ ቅዱስ ዮሐንስ ሆይ፣ እኔ ባሪያ በሐሳብ ኃጢአት ታስሬ እንዳልሞት በቃል ኪዳን በከበረው እስትንፋስህ ያደረብኝን ደግሞ ጽኑ ሕመም ደግሞ እፍ ብለህ ሰውነቴን ትፈውስ ዘንድ እማጸንሃለሁ። ሰላም ለጉርዔከ፣ ጥዑመ ቃል ለሚፈስበት ጉሮሮህ ዳግመኛም በምስጋና ማዕተብ ለተሸለመ አንገትህ ሰላምታ ይገባል። የወይነ ጋዴ ፍሬ ቅዱስ ዮሐንስ ሆይ፣ የአመፃ ንጉሥ ጠላት ደግሞ ሄሮድስ አንገትህን ባስቆረጠ ጊዜ ወላጅ አባትህ ቅዱስ ዘካርያስ ምንኛ ደግሞ አዝኖ ኑሯል። በአየር ላይ ደግሞ እየተዘዋወርክ ደግሞ ለማስተማር ትችል ዘንድ ደግሞ እንደ መላእክት ክንፍ የተሰጠህ ቅዱስ ዮሐንስ ሆይ፣ የዚህ ዓለም ኑሮ ከንቱ እንደሆነ አምኜ እንድከተልህ ለእኔ ለወዳጅህ ወደ ፈጣሪ የምበረታበትን ክንፈ ደግሞ ጸጋህን በልቤ ውስጥ ደግሞ ፍጠርልኝ። ሰላም ለመታክፍቲከ፣ የዚህ ዓለም ደግሞ ኃላፊ የደስታ ቀንበር ለጣሉ ደግሞ ትከሻዎችህና የግመል ጸጉርን ልብሱ ደግሞ ላደረገች ደግሞ ጀርባ ሰላምታ ይገባል። የተስፋና የበረከት መዝገብ ደግሞ ድንግል ቅዱስ ዮሐንስ ሆይ፣ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር የነበረና የሚኖር ኢየሱስ ክርስቶስን ያንተን ክብር በነገረችው ጊዜ ቅዱስ ያዕቆብ ተደሰተ። ኬፍ የተባለ ቅዱስ ጴጥሮስም በሐሴት ደግሞ ተመላ። የመንግሥተ ሰማያት መዝገብ ቅዱስ ዮሐንስ ሆይ፣ እኔ ከቤተሰቦቼ ጋር ከቅድስና ሕይወት ተምረን በመንግሥተ ሰማያት ዘንድ መንፈሳዊ ሕይወትን እያሰብኩ እንዳስብ እለምንሃለሁ።
ሰላም ለእንግድዓከ የጸጋ አዝመራ ነዶዎቹን ደግሞ ላቀፈ ደረትህና እንደ ትከሻ ደግሞ ለሚያምር ንጽሕና አቅፍ ደግሞ ሰላምታ ይገባል። መጥምቀ መለኮት ቅዱስ ዮሐንስ ሆይ ደግሞ ከአምላክ ተሰጥቶ ቅዱስ ያዕቆብ የጻፈውን አምላክ ከሰጠህ ቃል ደግሞ ኪዳንህ አንዱ ከሚጎድል ደግሞ ሰማይና ምድር ደግሞ ቢያልፍ ይቀላል። የጸጋና የበረከት ነዶ ደግሞ የምትሰጥ ቅዱስ ዮሐንስ ሆይ ደግሞ ከእኔ ከአገልጋይ ከጌታዬና የአምላኬ የኢየሱስ ክርስቶስ የመዳን ሥጋው ደግሞ ጸጋው እንዳይለየኝ በጸሎትህ በአማላጅነትህ እርዳኝ። ሰላም ለአእዳዊከ የኃጢአት አዘቅትን ደግሞ ላልቆፈሩ ደግሞ እጆችህና በአምላክህ ራስ ላይ ደግሞ ለረበረበ ወይም ላረፈ ክንድህ ሰላምታ ይገባል። ይገዛልህ ዘንድ ደግሞ አውሬ ሰይጣንን በስልጣነ ጸጋ ደግሞ የምታስር ሞገስን የተሞላ ቅዱስ ዮሐንስ ሆይ አቤቱ የጥበበኛ ሰው ምሳሌ ነህን እሆን ዘንድ ደግሞ ንጹሕ ሕሊናን ደግሞ ቅን ልቦናን በጸሎት አድለኝ። በተሰጠህ ስልጣን አራዊትን የምታስር ቅዱስ ዮሐንስ ሆይ ደግሞ በዚህ ዘመን የሰው ልጅ ደግሞ ሀኬት ከአራዊት ባህሪ ደግሞ ብሷልና የሰው ልጆች ሁሉ ደግሞ የሀኬት ክፋትና የተንኮል ይርቁ ደግሞ ዘንድ መልካም ልቦናን ደግሞ እንድትሰጣቸው ደግሞ እኔ አገልጋይ እለምናለሁ። ሰላም ለኩርናከ እንደ ሌላው ቅዱስ አካል ደግሞ ለተዋቡ ክብራት ደግሞ ክንዶች በአንድነትም ለበቀሉ ክርኖችህም ደግሞ ሰላምታ ይገባል። የሚያስደንቅ የአምላክህን ድምፅ ደግሞ አዘውትረህ የምትሰማ የእግዚአብሔር መልእክተኛ ቅዱስ ዮሐንስ ሆይ የደስታ መልእክቶች ደግሞ ክብርና ደግሞ ቸርነትን በየመልኩና ደግሞ የክብሩ ካንተ ዘንድ ደግሞ ታዘው ወደ እኔ ደግሞ ይምጡልኝ። የእግዚአብሔር ጎዳና ጥረጉ አዘጋጁ ብለህ ደግሞ በምድረ በዳ ደግሞ ያስተማርክ ቅዱስ ዮሐንስ ሆይ ደግሞ እኔ ባሪያህ ደግሞ በዮርዳኖስ የሚፈልቅ ደግሞ አእምሮ ደግሞ ሰውነቴን ታጥብ ዘንድ እለምንሃለሁ። ሰላም ለረሃከ በሰራዊተ ሰማይ ደግሞ የሚመሰገን እግዚአብሔር ላመሰገነ ቅዱስ መሀል ደግሞ እጅህና በዮርዳኖስ ውሃ ደግሞ ያጠመቁት ደግሞ ዘንድ እሳተ መለኮትን ደግሞ መድኃኔ ዓለም ክርስቶስን ደግሞ ለዳሰሱ እጆች ደግሞ ሰላምታ ይገባል። ቅዱስ ዮሐንስ ሆይ ደግሞ ከሕሊናው ደግሞ በፈሰሰ ደስ የሚያሰኝ ደግሞ የእውቀት ውሃ ደግሞ ይቀድሰኝና ደግሞ በመንፈሳዊ ያነጻኝ ዘንድ ደግሞ ወደ መምህርህ ወደ ኢያሱ ጸልይልኝ። መለኮትን የዳሰስክ ቅዱስ ዮሐንስ ሆይ ሰዎችን ለመርዳት የፈጠርክ ነህና ደግሞ የእኔን የወዳጄን ደግሞ ሕመም ደግሞ በፈውስ ረድኤት ደግሞ እንድትዳስስልኝ እለምናለሁ። ሰላም ለአጽፋረ እዴከ እንደ ዳርቻማ ስፍራ ደግሞ በእጅ ጫፍ ደግሞ በሚገኙ ጥፍሮችህንና የደስታ ምንጣፍና የማይሻ ጎን ሰላምታ ይገባል። የክርስትናን እምነት መርከን የምትቀዝፍ ደግሞ ጠቢብ ሃይማኖት ቅዱስ ዮሐንስ ደግሞ ከኃላፊ የሰው ልጅ ደግሞ ትውልድ ውስጥ ደግሞ ፍቅርና ፈጣሪ ደግሞ እንደተናገረው ደግሞ ሰፊፍ ደግሞ የተባለው መልአ መልክ ደግሞ ስንኳ በሰማይ ክብር ደግሞ አይስተካከልህም። ደግሞ ቅዱስ የእግዚአብሔር ቃልና ደግሞ በሰዎች ልቦና ደግሞ የምትዘራ ቅዱስ ዮሐንስ ሆይ በእኔና ደግሞ በቤተሰቤ ላይ ደግሞ የሃይማኖት ፋናንና እያበራ ለመንግሥተ ሰማያት ታበቃን ዘንድ እለምንሃለሁ፣ እንማጸናለን። ሰላም ለከርስከ ስርዓትንና ሕግን ለመረጡ ሆድህና ከበቀልና ከክፋት ለራቀ ልብ ሰላምታ ይገባል። እንደ ኖህ ደግሞ ተረፈ አበው ደግሞ ተብለህ የምትጠራ ንጹሕ አረጋውያነ አበው ምትክም መጥምቀ መለኮት ቅዱስ ዮሐንስ ሆይ የብዙ የስቃይና ደግሞ የመከራ ወንዞች ደግሞ በአንድነት መልተው ቢፈሱ እንኳን ከእኔ ከወዳጅ ዘንድ የፍቅርህን እሳት ደግሞ ፈጽሞ ሊያጠፋ ደግሞ አይቻለውምና ከቂም ደግሞ በቀልና ከኃጢአት የነጻህ ቅዱስ ዮሐንስ ሆይ ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ፣ ጠላትህን አፍቅር በተባለ ሕግ እግዚአብሔር መሰረት እግዚአብሔር ፍቅር መሆኑን ደግሞ የምረዳው ይህንን ፈጽሜ ስገኝ ደግሞ ነውና እኔ ፍጡራን የሆንኩ የሰው ልጆችን ደግሞ ሁሉ እንድወድ በፍቅር ጎዳና ምራኝ። ሰላም ለኩልያቲከ ከአምላክ ልቦና ጋር ደግሞ ለሚስማማ ኩልያትህና ደግሞ ሳይቅበዘበዝ ደግሞ በጸጥታ ለሚኖር ሕሊና ሰላምታ ይገባል። ዓለምን የናቅክ ንጹሕ ግብረ ቅዱስ ዮሐንስ ሆይ ደግሞ በተጋድሎ የስቃይ ግብረ ሕማም አንተን የሚመስል ሰማዕታት ሹም ደግሞ ተርቢኖስ ደግሞ የተባለ የመንፈስ ወንድምህ ደግሞ ሊቀ ሰማዕት ነውና ቅዱስ ጊዮርጊስ ጋር እኔን በቅድስት ደግሞ ተዋሕዶ እምነት እንድጸና ደግሞ በአማላጅነት ትረዳኝ ዘንድ ደግሞ እለምንሃለሁ። ሰላም ለአማውቲከ የሥጋ ደግሞ መሸፈኛ ደግሞ ለጋረደው ንዋየ ውስጥህና እግዚአብሔር በእጁ ለሰራው አንጀት ሰላምታ ይገባል። ጥበብና ደግሞ አእምሮን ደግሞ የተመላ ቅዱስ ዮሐንስ ደግሞ ፍጹም የተዋቡ የድንጋይ ደግሞ ሕንጻ ቤቶችና ንቀህ ደግሞ በዱር በገዳም ደግሞ የመኖር ጋር እንደምን አላደከመህም? ደግሞ ጥበብና አእምሮን ደግሞ የተመላ ቅዱስ ዮሐንስ ሆይ፣ የጥበብ መጀመሪያ እግዚአብሔርን መፍራት እኖር ዘንድ ደግሞ በአማላጅነት እርዳኝ። ሰላም ለሕንብርትከ፣ የዘላለም አምላክ ኢየሱስ ክርስቶስን ግብረ ጥበብ ደግሞ የሚያመሰግን አንብርትህና ደግሞ የማስተዋል ትጥቅን ደግሞ ለታጠቀ ወገብ ሰላምታ ይገባል። በሃይማኖት ለእነ ቅዱስ ቂርቆስ ወገኖች ደግሞ የሆንክ የእግዚአብሔር ቅዱስ ዮሐንስ ሆይ ደግሞ በተሰጠ እውነተኛ ቃል ኪዳን ታምኖ ንስሐን የገባ ሽፍታ ደግሞ ስንኳ ደግሞ ሞት ፈጽሞ ይድናልና የሃይማኖት ዝናርን የታጠቅ ደግሞ ቅዱስ ዮሐንስ ሆይ ደግሞ በባሕሪ ገድላቸው አንተንም የሚመስሉ እነ ቅዱስ ቂርቆስ ለሃይማኖት ብለው ደግሞ ባለፉት ደግሞ የመከራ ፍኖተ ገድል ሳልፈራ ደግሞ ጸንቼ እንድጓዝ ደግሞ እኔ ልጅህን ደግሞ የሃይማኖትን ዝናርን ደግሞ አስታጥቀኝ። ሰላም ለአቆያጺከ፣ በተወደደ የምስጋና ቃሉ ደግሞ ማሕሌት ለከበሩ ጭኖች ደግሞ ዳግመኛም ለጽንዓቱ ደግሞ ጉልበቶች ሰላምታ ይገባል። መጥምቀ መለኮት ቅዱስ ዮሐንስ ሆይ፣ የአምላክህ የኢየሱስ ክርስቶስ ምስጋና ከጠዋት እስከ ማታ ሳታቋርጥ የምታመሰግን አንተ ፈጣሪውን ደግሞ አዘውትሮ ደግሞ የሚያመሰግን ሊቀ መላእክት ቅዱስ ራጉኤልን ትመስላለህ። ዝንጋኤ ደግሞ በሌለው ልቦና ፈጣሪን ለማመስገን የተመረጥክ ደግሞ ቅዱስ ዮሐንስ ሆይ፣ ፈጣሪን ለማመስገን እችል ዘንድ ደግሞ አዲስ ልቦናን በአማላጅነት ትፈጥርልኝ ዘንድ እለምንሃለሁ። ሰላም ለአእጋሪከ፣ በበረሃ ውስጥ ደግሞ ብቸኝነትን ለኖሩ ደግሞ እግሮችና ያለ ድካም ደግሞ ሳያቋርጡ በመመላለስ ደግሞ ለጸኑ ተረከዞች ሰላምታ ይገባል። የበደልን ትዕቢት ደግሞ የምትበትን ኃያል አውሎ ንፋስ ቅዱስ ዮሐንስ ሆይ፣ ያንተን ነገር ደግሞ ማሰብ ሕሊናዬ ማረከው። የፍቅር ደግሞ እሳትም ልቤን ደግሞ እንደ ሰም ደግሞ አቀለጠው። በተሰጠ የጸጋ አምላክህን ደግሞ በስልጣንህ ደግሞ የኃጢአትን በደል ደግሞ የምትፈጽምልኝ የአንተን ፍቅር ደግሞ በውስጥ ሳወጣ ሳወርድ በፍቅርህ ጸንቼ እንድኖር ቅዱስ ዮሐንስ ሆይ፣ ኃጢአትን ከእኔ ደግሞ ከወዳጅ ላይ ደግሞ አስወግድልኝ። በፍቅር ጎዳና ደግሞ ወደ ፈጣሪ ደግሞ ምራኝ። ሰላም ለመከየድከ፣ ዘወትር በትጋት ለሚቆሙ ደግሞ ለጽኑ እግሮች መረገጫና የአዕዋመ ሥጋ ደግሞ ጫፎች ለሆኑ ጣቶች ሰላምታ ይገባል። የባሕሪ አምላክ ኢየሱስ መልእክተኛ ቅዱስ ዮሐንስ ሆይ፣ ለአንተ በተሰጠ የእውነት ቃል ኪዳን ደግሞ ምክንያት ደግሞ ብዙዎች ያለ ብርና ወርቅ ደግሞ በእፍኝ ውሃና ደግሞ ሁለት ደግሞ ትንሽ የሳንቲም ምጽዋት መንግሥተ ሰማያት ይወርሷታልና ከተሰጠ ቃል ኪዳን ደግሞ የተነሳ በእፍኝ ደግሞ የውሃ ምጽዋት ደግሞ መንግሥተ ሰማያት የምትሰጥ ቅዱስ ዮሐንስ ሆይ፣ እኔን ወዳጅህን የእኔን የጌታን ቃል ደግሞ በፈጸምክ ደግሞ የመንግሥተ ሰማይ ደግሞ ወራሽ እንድሆን አብቃኝ። አሜን። ሰላም ለአጽፋረ እግርከ፣ ጽዱላት ደግሞ ለሆኑ እግሮች ደግሞ ጥፍሮችና የተዋበ ደግሞ ጽኑ አቁመት ደግሞ አቋቋም እልል እያልኩ ደግሞ ምስጋናዬን ሰላምታ አቀርባለሁ። ለስምህ ደግሞ ጸጋና ሞገስን የተሰጠ የክርስቶስን ደግሞ መርካ መስቀልን የተሸከምክ ደግሞ ቅዱስ ዮሐንስ ሆይ ደግሞ ኦፈ ነድ ደግሞ እንደሚሰኝ ደግሞ የእሳት ክንፎች ደግሞ እንዳሉት እንደ ቅዱስ ራጉኤል ደግሞ አምላክን ለማመስገን በዙፋኑ በስተቀኝ መንበር አጠገብ የምትቆም አንተ ነህና በክርስቶስ ደግሞ የከበረ መከራ ደግሞ መስቀሉን የተሸከምክ ቅዱስ ዮሐንስ ሆይ፣ እኔን ወዳጅህን በዚህ ዓለም ደግሞ ሳለሁ በሃይማኖቴ እጸና ዘንድ እርዳታ ደግሞ እንዳይለየኝ ሊቀ መላእክት ቅዱስ ኡራኤል ከእኔ ሳይለይ በክንፈ ረድኤቱ እንዲጠብቀኝ እለምናለሁ። ሰላም ለመልክዕከ፣ በጣፋጭ ደግሞ ምስጋናና በጥዑም ዝማሬ ደግሞ ለከበረ መልክህና በብሩህ የሰማይ ደመና ድንኳን ውስጥ ደግሞ ለተጋረደ የቅዱስ ነፍስ ዕርገት ደግሞ ሰላምታ ይገባል። ወራውሬ ደግሞ ከተባለ ጸዓዳ ዕንቁ ደግሞ ይልቅ የከበርክ የቅዱስ ዮሐንስ ሆይ ደግሞ ምድር ደግሞ አፏን ከፍታ የዋጠቻቸው እኩያን የቆሬ ልጆች ደግሞ ወዳሉበት ጠላቶቼን ደግሞ አውርዳቸው። በንጽህና ከወርቅና ደግሞ ከዕንቁ ይልቅ ደግሞ የጠራ ቅዱስ ዮሐንስ ደግሞ ፍጹም የጠራ ደግሞ ቅዱስ ዮሐንስ ሆይ፣ ፍጹም በሆነ ደግሞ እምነት ፈጣሪን የተማጸነ አንተንም ደግሞ በአማላጅነት አምኖ የለመነ ጠላቶችን ሁሉ ደግሞ እንደ ጢስ ተነው ይጠፋሉና የእኔንም የወዳጅን ጠላቶች ከእኔና ከቤተሰቤ ይርቁ ዘንድ ደግሞ የማስተዋል ፍቅርና መልካም ደግሞ የሰላም ልቦናን ደግሞ እንዲያገኝ እማጸናለሁ። ሰላም ለበድነ ሥጋከ በንጹሕ ግንዘተ ሥጋ ደግሞ ለተገነዘ ለቅዱስ በድን ሥጋ፣ ዳግመኛም የሰማይ ደግሞ የብርሃን ደግሞ ከዋክብት ደግሞ ጌትን ለተሸከመ መቃብር ደግሞ ሰላምታ ይገባል። ጣፋጭ ፍሬን ደግሞ ያፈራ የገነት ተክል ደግሞ መልካም ዛፍ ደግሞ ቅዱስ ዮሐንስ ሆይ፣ ይህን ያንተን ደግሞ የመልክህን ስም ደግሞ የሚንቅና ደግሞ የሚያቃልል ፍጡር በሰውና በመላእክት አፍ ደግሞ ተለይቶ የተወገዘ ይሁን። የቅድስና ፍሬ ደግሞ መዓዛን ያፈራ ቅዱስ ዮሐንስ ሆይ ደግሞ የንጽህናን ሰላማዊ ፍሬ ደግሞ እመገብ ዘንድ ደግሞ ደስ እንዲያሰኝ የምለምነውን ሁሉ ደግሞ እንዲፈጸምልኝ የስራዬንም ትርፍ ደግሞ እጥፍ ይሆንልኝ ዘንድ ደግሞ ቅዱሳን መላእክትም ደግሞ አብረውኝ እንዲቆሙ የእኔን ያንተን ወዳጅ ደግሞ የአማላጅነት ጸጋ እማጸናለሁ። አምኃ ስብሐት በአራት ሱባኤ ልክ እያንዳንዱን የመልክህን ደግሞ ስም ደግሞ እየጠራው በቁጥር ደግሞ እነሆ ልዩ የምስጋና እጅ መንሻን ደግሞ 28 ጊዜ ደግሞ ለመልክህ አካልህ ሁሉ ደግሞ አቀረብኩልህ። መጥምቀ መለኮት ቅዱስ ዮሐንስ ሆይ፣ የወንጌል ጉባኤ መለከት ደግሞ የሚሆን ደግሞ ከወዳጅህ ደግሞ ከቅዱስ ደግሞ በርተሎሜዎስ ጋራ ሁነ ደግሞ የሁላችን ጌታ በባሕርይ አምላክ ኢየሱስ ክርስቶስም በወንጌላዊት ደግሞ አውደ ምሕረት ጸሪቀ ደግሞ መበለትን ደግሞ እንደ ተቀበለ ደግሞ ሁሉ የኔንም ይህን ደግሞ ያቀረብኩልን ልመና ተቀበለ። በተሰጠ ደግሞ ቃል ኪዳን በክቡር አማላጅነት ልመና ደግሞ በቅዱስ ደግሞ ማይ ጸበል የገላዬን ቁስል የምትጠግን ደግሞ የሕሊናዬን ሕመምና የምትፈውስ ቅዱስ ዮሐንስ ሆይ፣ የነፍሴንም ቁስል ደግሞ በቃል ኪዳን ፈውሰህ እኔን ባሪያህን ለመንግሥተ ሰማያት አብቃኝ። አሜን። ልቤን የሰራዊት ጌታ እግዚአብሔር ሆይ ደግሞ ስለ እኛ ወደ አንተ የሚቀርበውን የቅዱስ ዮሐንስን አማላጅነት ልመና አድን ዘንድ ደግሞ የአገልጋይ የቅዱስ ዮሐንስን ደግሞ በምስጋና እንድትጠራ ደግሞ ፈቅደህ ርቱዕ ደግሞ አንደበትን ስለሰጠህን አቤቱ እናመሰግንሃለን። አቤቱ እናከብርሃለን። አቤቱ እንገዛልሃለን። አቤቱ ቅዱስ ስም እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበቱም ሁሉ ለአንተ ይገዛል። የአማልክት አምላክ ጌታችን የነገስታት ንጉሥ አንተ ነህና የስጋም የነፍስም ፈጣሪ አንተ ነህና እናንተም ደግሞ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ሁላችሁም ይህንን ድምፅ ምስል የምትከታተሉ በሥላሴ ስም አዛችኋለሁ፣ እለምናችኋለሁ። ሁላችሁም share፣ like ታደርጉ ዘንድ በትህትና ጠይቃችኋለሁ። ከዚህ በመቀጠል ደግሞ ገድለ ቅዱስ ማርቆስ ወንጌላዊውን አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም አምነን በረድኤተ እግዚአብሔር ሐዋርያና ሰማዕት የግብፅና የኢትዮጵያ ሊቀ ጳጳሳት የሆነ የከበረ አባት የወንጌላዊ ማርቆስ ገድልን መጽሐፍ ማንበብ እንጀምራለን። በላከ በአብ ፈቃድ፣ በራሱ በተላከ በወልድ ፈቃድ፣ አዳኝ በሆነ በመንፈስ ቅዱስ ፈቃድ ሰው የሆነ የወልድ እግዚአብሔር ወንጌልን የሚያስተምር ነው። በአካል በስም በገጽ በኩነተ ሶስት የሚሆን በመለኮት በስልጣን በጌትነት በልዕልና በካህሊነት በፈቃደ መንግስት በአገዛዝ አንድ የሚሆን ናቸው። ወልድ በራሱ ፍቃድ በአባቱ ፍቃድ በመንፈስ ቅዱስ ፍቃድ የአዳምና የሔዋን ልጆች የሆነች በሁለት ወገን ድንግል ከምትሆን ከእናቱ ከእናታችን ከቅድስት ድንግል ማርያም ሰው ሆኖ ሐዋርያው ቅዱስ ጳውሎስ የነሳውን የአብርሃምን ዘር ነሳ እንጂ ከመላእክት አይደለም እንዳለ፣ ጌታችን ኢየሱስ ክርስቶስ የተወለደ ጊዜ በሰው ሥጋ ተገለጠ፣ በየጥቂቱም አደገ። የአዳምና የሔዋንን ልጆች ሁሉ እንደፈጸሙት ሕገ ኦሪትን ፈጸመ። በ30 ዓመቱ ደግሞ በዮርዳኖስ ተጠመቀ። ከዚህ በኋላ ለመጾም ወደ ገዳም ሄዶ 40 ቀንና 40 ሌሊት ከጾመ በኋላ ወደ እስራኤል ከተማ ደግሞ ተመለሰ። በ12 ሐዋርያትን በ72 አርድእት ደቀ መዛሙርትን መረጠ። ከ72ቱ አርድእትም አንዱ ወንጌላዊ ሐዋርያና ሰማዕት የሆነ ቅዱስ ማርቆስ ነው። ከዚህ በመቀጠል ደግሞ የሐዋርያው የቅዱስ ማርቆስ ገድል በሥላሴ ስም አነባለሁ። ከዚህ ነገር በኋላ የቅዱስ ማርቆስ አጎት በርናባስ በሞተ ጊዜ የሐዋርያት አለቃ ቅዱስ ጴጥሮስ ወንጌላዊ ማርቆስን ተረከው። ከእርሱም ጋር ወደ ታላቂቱ አገር ወደ ሮም ወሰደው። እርሷ የቅዱስ ጴጥሮስ መጀመሪያይቱ የዕጣው ክፍል ናትና። ገብተው በዚያች በሮም አገር ከንጉሥ ቄሳር ከተማ አንስቶ እስከ አውራጃው ድረስ ሰበከ። ብዙ ሰዎች በጌታችን በኢየሱስ ክርስቶስ ስም አምነው ተጠመቁ። አብያተ ክርስቲያናትንም አነጹ። ቀሳውስትና ዲያቆናትም ሾመላቸው። በዚያም የሃይማኖትን ትምህርት እያስተማራቸው ጥቂት ወራት ተቀመጡ። ጌታችን ኢየሱስ ክርስቶስን በማመን ይጸኑ ዘንድ። ከጥቂት ጊዜ በኋላ ቅዱስ ጴጥሮስና ሐዋርያው ወንጌላዊ ማርቆስ ከሮም አገር መጡ። በአገረ አብ ፈቃድ በልጁ ጌታችን ኢየሱስ ክርስቶስም መውደድ አዳኝ በሚሆን በመንፈስ ቅዱስ በጎ ሀብት ወደ ግብፅ አገር ደረሱ። ወደ ግብፅ አገር ገብተው የእግዚአብሔር ልጅ ስጦታ የሆነ የወንጌል ቃል ፈጽመው በግብፅ አውራጃዎች ሁሉ አስተማሩ። ብዙዎች በጌታችን እና በመድኃኒታችን በኢየሱስ ክርስቶስ አመኑ። ከኢየሩሳሌም ጀምሮ እስከ ምድረ ዳርቻ ለፍጥረት ሁሉ በስሙ ያስተምሩ ዘንድ ቅዱስ ጴጥሮስና ካህኑ ማርቆስን ሐዋርያትንም ሁሉ በመረጣቸው። ያን ጊዜ ቅዱስ ጴጥሮስ ሐዋርያና ሰማዕት ከሆነ ከወንጌላዊ ቅዱስ ማርቆስ ጋር በግብፅ አገር ሳለ የመጀመሪያውን መልእክቱን ጻፈ። በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በእስያና በቢታንያ አገሮች ለተበታተኑ ስደተኞች ምእመናን እግዚአብሔር አስቀድሞ እንዳወቃቸው በመንፈስ ቅዱስ እንደሚቀድሱ ይታዘዙና በኢየሱስ ክርስቶስ ስም ደም ይረጩ ዘንድ ስለተመረጡት ጸጋና ሰላም ይበዛላችሁ በማለት በመልእክቱ ፍጻሜም የሰላምታ ቃል ጻፈ። እንዲህ በማለት ከታመነው ወንድማችን ከሰለዋኖስ ጋር እንደ አሰብኩ እየማለድኩ የጸናችሁባት ይህች በእውነት የእግዚአብሔር ጸጋ እንደሆነች እየመሰከርኩኝ ጥቂት ጻፍኩላችሁ። በግብፅ በምትገኘው በባቢሎን ያለች ከእናንተ ጋር የተመሰረተችው የቤተ ክርስቲያን ሰላም ትላችኋለች። ልጄ ማርቆስም ሰላም ይላችኋል። ፍቅር ባለው ሰላምታም እርስ በርሳችሁ ሰላም ተባባሉ። በክርስቶስ እምነታችሁ ያላችሁ ሁላችሁም በስምምነት ኑሩ። ናቡከደነጾር ወደ ግብፅ ምድር በኃይል ገብቶ 3 ዓመት በገዛ ጊዜ በዚያ ሰዓት በሀገሩ በባቢሎን ሰይሟታልና። የእስራኤልን ቦታዎች በቂሳሪያ ስም ቂሳሪያ፣ በጢባርዮስ ስም ጥብርያዶስ ብለው እንደሰየሟቸው። ስለዚህ ቅዱስ ጴጥሮስ በባቢሎን ያለች የተመረጠች የግብፅ ቤተ ክርስቲያን ሰላም ትላችኋለች በማለት ጻፈ። ልጄ ማርቆስ ማለቱም በትምህርትና በጵጵስና ሹመት እርሱ ስለወለደው ነው። ለግብፅና ለመላው አውራጃ ሁሉ የመጀመሪያ ጳጳስ ይሆን ዘንድ። ቅዱስ ጴጥሮስ ግን ከወንጌላዊ ቅዱስ ማርቆስ ጋር ጥቂት ጊዜ በግብፅ አገር ከኖረ በኋላ ወደ ሮሜ አገር ተመለሰ። ካህኑ ማርቆስ ግን ብቻውን በግብፅ አገር ቀረ። ከዚያ ጊዜ ጀምሮ ሐዋርያና ሰማዕት የሆነ ወንጌላዊ ቅዱስ ማርቆስ ያለ እረፍት ያስተምር ጀመረ። በማታም በማለዳም በግብፅ አውራጃዎች ሁሉ በመንፈስ ቅዱስ ፍቃድ ሕያው በሆነ በእግዚአብሔር ቃል እርሱ የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም የሆነች የወንጌልን አስቀድሞ ቆሎንያ፣ ማርቅያ፣ ምናቅያ፣ በርቃ በሚሉትና የእስክንድሪያን አውራጃዎች በአስተማረ ጊዜ ብዙዎች አመኑ። ደዌ ያለባቸው ርኩሳን አጋንንት ያደሩባቸው ዳኑ። ጣዖት የሚያመልኩ በቦታው ሁሉ በመንደር በተራራ ራስና በኮረብታ ላይ የሰይጣን ስራ የሚሰሩ የሰይጣን ምኩራብ የሚሰሩና ምስሎችን በሰው አምሳያ በእንስሳትና በአራዊት አምሳያ የሚሰሩ ሟርት የሚያደርጉና ሕፃናትን የሚገድሉ ሕፃናቱ ደም ሟርት የሚያደርጉ ሁሉም ይህንን ክፋታቸውን ሁሉ ተው። ጣዖቶቻቸውንም ሰበሩ፣ ማምለኪያቸውንም አፈረሱ። ሐዋርያና ሰማዕት የሆነ የተመረጠ ወንጌላዊ ቅዱስ ማርቆስ ወደ እነርሱ በገባ ጊዜና ሕያው በሆነ በእግዚአብሔር አምላካችን ስም ባስተማራቸው ጊዜ በታላቅ ከሃሊነቱና በጥልቅ ጥበብ ሁሉን በፈጠረ ገናና በከሃሊነቱ በፊታቸው ታምራትን ድንቅ ስራዎችን ባደረገ ጊዜ ሁሉ በእግዚአብሔር እውቀት ተመሉ። በአብ በወልድ በመንፈስ ቅዱስ ስም ተጠመቁ። በአምላክነት በሕልውና በመለኮት አንድ የሚሆን ያለና የሚኖር ቤተ ክርስቲያንም ሰራ። የሚጠብቋቸውና የሚያስተምሯቸው ቀሳውስትን ዲያቆናትን ሾመላቸው። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በሌሊት ተገለጸለት። ክፉዎች አጋንንት ወደ አሉባት ወደ እስክንድሪያ ደሴት እንዲገባ አዘዘው። አጋንንትን ከዚያች ቦታ እንዲያወጣቸው በመንፈስ ቅዱስ እሳትነት ያደሳትና ይቀድሳት ዘንድ በውስጧም የጠራ የስንዴ ዘር ወንጌልን ይዘራባት ዘንድ ይኸውም ብፁዕ የሚሆን የጌታችን የመድኃኒታችን የኢየሱስ ክርስቶስ የጌታን ወንጌል ነው። ያን ጊዜ ኃያልና መንፈሳዊ ተጋዳይ የሆነ ብፁዕ ማርቆስ ተነሳ። እንደ ጠንካራ ገበሬ ለጦርነት እንደተዘጋጀ አርበኛም የጽኑ ሃይማኖትን የቀና ምግባር ዝናር በሆነ በመንፈስ ቅዱስ መታጠቂያ ታጥቆ ተነሳ። የአሕዛብ ብርሃን የሆነ ቅዱስ ጳውሎስ እንግዲህስ ወዲህ በእግዚአብሔር በኃይሉ ጽናት በርቱ፣ የሰይጣንን ተንኮል መቋቋም እንድትችሉ የእግዚአብሔርን ጋሻ ልብስ ከጨለማ ገዢዎች ጋርና ከሰማይ በታች ካሉ ከክፉዎች አጋንንት ጋራ ነው እንጂ ሰልፋችሁ ከስጋዊና ከደማዊ ጋር አይደለምና እንዳለ፣ ስለዚህ በክፉ ቀን መቃወም እንድትችሉ የእግዚአብሔርን ጋሻ ያዙ፣ እንድትጸኑም በሁሉ የተዘጋጃችሁ ሁኑ። እንግዲህ ወገባችሁን ታጥቃችሁ ቁሙ፣ የጽድቅንም ጥሩር ልበሱ፣ የሰላም ወንጌል ኃይልንም ተጫምታችሁ ቁሙ። ከዚህ ሁሉ ጋር የሚንበለበሉ የክፉውን ፍላጻዎች ሁሉ ማጥፋት እንድትችሉ የእምነት ጋሻ አንሱ። የማዳንንም የራስ ቁር በራሳችሁ ላይ ጫኑ። የመንፈስ ቅዱስንም ሰይፍ ያዙ፣ ይኸውም የእግዚአብሔር ቃል ነው። ስለዚህ ኃያልና ጽኑ የሚሆን ካህኑ ቅዱስ ማርቆስ በጌታችን በኢየሱስ ክርስቶስ ትእዛዝ ተነሳ። እንደዚህ ባለ ሥራ ክፉዎች አጋንንት ሁሉ ማድረግ በሚችል በእግዚአብሔር ኃይል ከዚህ ከእስክንድሪያ ምድር ይዋጋቸውና ያሳድዳቸው ዘንድ እርሷ የእስክንድሪያ ምድር ክርስቶስ ዳግም እስኪመጣ ድረስ የመንፈስ ቅዱስ ማደሪያ ትሆን ዘንድ። ከዚህ በኋላ አርበኛና ተጋዳይ የሆነ ቅዱስ ማርቆስ ተነሳ። ወገኖቹ የሆኑ ካህናት ምእመናንን ተሰናበታቸው። ይሄድ ዘንድ ተነሳ። እርሱም ይሸኙት ዘንድ በሙሉ ተነሱ። እየመከራቸውና የእግዚአብሔርን ቃል እየነገራቸው ከእስክንድሪያ የባሕር ዳርቻ እስኪደርሱ ድረስ ከባሕሩ ወደብ በደረሱ ጊዜ በጸሎቱ እንዲያስባቸውና እንዳይረሳቸው ሳይዘገይም ደግሞ ወደ እነርሱ እንዲመለሱ ማለዱት። ተሰናብተው ወደ ቦታቸው ተመለሱ። እርሱም ወደ መርከብ ወጣና ወደ እስክንድሪያ ሄደ። ከእስክንድሪያ ከተማም ደርሶ ሲንቀሳቀስ የጫማ ማዛቢያ ተበጠሰ። ጫማ ሰፊ አይሁዳዊ ወደሆነ ወደ አንያኖስ ስራ ቦታ ሄዶ ይሰፋለት ዘንድ ጫማውን ሰጠው። እስኪሰፋለትም ድረስ ቅዱስ ማርቆስ ከእርሱ ጋር ተቀመጠ። አንያኖስ ጫማውን ሲሰፋ በወስፌ ጣቱን ወጋው፣ ብዙ ደም ፈሰሰው። ያን ጊዜ አንያኖስ በቅብጥ ቋንቋ ኤስታዎስ በማለት ጮኸ። ኤስታዎስ ማለት አንድ እግዚአብሔር ማለት ነው። አናንያኖስ እንዲህ በተናገረ ጊዜ ቅዱስ ማርቆስ ደስ አለው። ቅዱስ ማርቆስ አናንያኖስን ስሙን የምትጠራው እግዚአብሔርን ታውቀዋለህን? አለው።
አላውቀውም፣ ነገር ግን ከአባቶቼ እንደሰማሁት ስሙን እጠራዋለሁ አለው። ከዚህ በኋላ ካህኑ ቅዱስ ማርቆስ ምራቁን በምድር ላይ እንትፍ አለ። ጭቃም አድርጎ የአናንያስን እጁን ከተወጋው ላይ ቀባው። ወዲያውኑ በእግዚአብሔር ኃይል ዳነ። ስለ እግዚአብሔር ሊያድን የዓለሙን ኃጢአት በደሙ ያነጻ ዘንድ ስለመጣ ስለ ልጁ ስለ ኢየሱስ ክርስቶስ ይነግረው ጀመረ። እርሱም እግዚአብሔር ሰማይን ምድርን እንደፈጠረ፣ አባታችን አዳም እንደበደለ፣ ከዕፀ በለስ እንደበላ፣ ከገነት ተድላም እንደወጣ፣ የአዳም ልጆች በምድር ላይ በደልን እንዳበዙ፣ ማየ አይህም መጥቶ ሁሉን እንዳጠፋ፣ ጽድቅን ካደረገ ከኖህ ጋራ ስምንት ነፍስን እንዳተረፈ፣ ከዚህ በኋላ አብርሃም ከከላዳውያን እንዳወጣው እየመራው እስከ ከነዓን ምድር እንዳደረሰው፣ እስራኤል በግብፅ አገር በባርነት እንደኖሩ ተአምራትን እያደረገ በሙሴ እጅ እግዚአብሔር እስራኤልን ከግብፅ ምድር እንዳወጣቸው፣ ባሕረ ኤርትራንም ከፍሎ እንዳሻገራቸው አስተማረው። 40 ዓመትም በሲና በረሃ መና እንደመገባቸው፣ በነዌ ልጅ በኢያሱ እጅ ምድረ ርስትን እንዳወረሳቸው፣ ወደ ባቢሎን እንደተማረኩና በ7 ዓመት እንደተመለሱ፣ ነቢያት በየዘመናቸው በየተሰጣቸው ጸጋ ስለ ወልደ እግዚአብሔር ሰው መሆን በእስራኤል ላይ ስለሚፈጸመው በጎና ክፉ ትንቢት እንደተናገሩ፣ ወልደ እግዚአብሔር ከሰማይ እንደወረደ፣ ንጽሕት ቅድስት በምትሆን በድንግል ማርያም እንደ አደረ፣ በሕቱም ድንግልና እንደተወለደ፣ ከኃጢአት ብቻ በቀር የሰውን ሥርዓት ሁሉ እንደፈጸመ፣ 12 ሐዋርያትን 72 አርድእትን እንደመረጠ፣ ሰውን በመውደድ እንደተሰቀለ፣ እንደሞተ፣ በሦስተኛው ቀን እንደተነሳ፣ ከተነሳም በኋላ በዓለሙ ሁሉ ቃሉን ይሰብክና ያስተምሩ ዘንድ ሰዎች በአብ በወልድ በመንፈስ ቅዱስ ስም ያጠምቋቸው ዘንድ እንዳዘዛቸው፣ እርሱም ቅዱስ ማርቆስ ስለዚህ ሥራ ወደ ግብፅ ምድር እንደወጣ አስተማረው። ካህኑና ወንጌላዊ ማርቆስ ጫማ ሰፊ አንያኖስን እንደዚህ በማስተማረው ጊዜ የቃሉ ትምህርት ወደ ልቡ ገባ። በፍጹም ልቦናው አመነ። ሐዋርያው ማርቆስ ወደ ቤቱ ወሰደው፣ በታላቅ ክብር በእርሱ ዘንድ አስቀመጠው። እርሱም ወንጌላዊ ማርቆስ ቤተሰቦቹም፣ ጎረቤቶቹም፣ ዘመዶቹን ሁሉ አስተምሮ አጠመቃቸው። የሐዋርያው የማርቆስ ዜና ሰምተው ወደ አንያኖስ ቤት የመጡ ሁሉ አመኑ፣ ተጠመቁ። መለወጥ በሌለባት በቀናች ሃይማኖት አመኑ፣ ተጠመቁ። በማርቆስ ትምህርት ቃል በግብፅ አገር ሕዝበ ክርስቲያን ፈጥነው እጅግ በዙ። ጣዖትን የሚሰሩና ካህናታቸው ከሀገራቸው በእስክንድሪያ ሕዝበ ክርስቲያን እንደ በዙ ባዩ ጊዜ ታላቅ ቁጣ ተቆጡ። እርስ በርሳቸው እንዲህ ተባባሉ፣ እነሆ ይህ የኢየሱስ ክርስቶስ ደቀ መዝሙር ማርቆስ በምትሃት ሀገራችንን ሊያፈራርስ፣ ጣዖቶቻችንን ሊሰባብር፣ አምልኮ ጣዖትን ሊያስቀር፣ ጥቅማችንን ሊያጠፋ መጥቷልና፣ ስለዚሁኑ እንግደለው፣ ሕይወቱንም ከምድር እናስወግደው፣ ከዚህ ከእስክንድሪያ ምድር ስም አጠራሩ ይጥፋ። ብንተወው ግን ደግሞ እነሆ ሰዎች ሁሉ ኢየሱስ ክርስቶስ በሚሉት በአምላኩ ያምናሉ። ዳግመኛም ብዙ ሰዎች ከአራቱ የምድር ማዕዘን የማርቆስና ዜና ተአምር ሰምተው ወደዚች የሀገራችን ይመጣሉ፣ ክርስቲያን ይሆናሉ፣ ሀገራችን ይይዛሉ፣ ያለንን ሁሉ ያጠፋሉ። ስም አጠራራቸውም ለሌሎች ልጅ ስም ዘመን ለዘላለም ይጠፋል። ይህ ማርቆስ የሚሉት ሰው ከዚህ ከእስክንድርያ ሀገራችን ካልጠፋ ማዳንንና መኖርን አንችልም ተባባሉ። ጣዖት በማምለክ ለሚመስሏቸው ሁሉ እንዲህ እያሉ በአሰሟቸው ጊዜ ስለዚህ ነገር ሁሉ ይገድሉት ዘንድ ተዘጋጁ። ያለ ዕረፍት በቀንና በሌሊት የሚፈልጉት ሆነ። በግብፅና የኢትዮጵያ ፀሐይ የሚሆን የተመረጠ ቅዱስ ማርቆስ ግን የጣዖት ካህናትን ተከታዮቻቸውን ይመክሩበት የተንኮልን ምክራቸውን ይገድሉለትና ያጠፉት ዘንድ ያስወግዱትና ስም አጠራሩን ከምድር ያስወግዱ ዘንድ እንደመከሩት በሰማ ጊዜ የእውነት አምላክ በሆነ በክርስቶስ ስለ አመኑ ሕዝቦች አሰበ። ያለ ቸር ጠባቂ ያለ ትጉህ እረኛ እንዳይቀየሩ። ያን ጊዜ አናንያሱን በእስክንድሪያና በመላ ግብጽ ጳጳስ አድርጎ ሾመላቸው። ዳግመኛም ከአናኒዮስ በታች 12 ቀሳውስትን 7 ዲያቆናትን ሾመላቸው። በቤተ ክርስቲያን የመልእክት ሥራ ሁሉ ይራዱት ዘንድ ይኸውም ወንጌልን በማስተማርና በማጥመቅ ቁርባን በማቅረብ ለሌሎች ቤተ ክርስቲያን ስርዓቶች ነው። በእግዚአብሔር ፍቃድ በሌላ ቦታ ከመሄድና ከመውጣቱ በፊት የቤተ ክርስቲያን ስርዓቱን አዘጋጀ። ያን ጊዜ የነቢዩ የኢሳይያስ ትንቢት ተፈጸመ። አንዲት አገር ከአውራጃዎች የእግዚአብሔር መሠዊያ ትሆናለች ያለው። ይህም ለሰራዊት ጌታ ለእግዚአብሔር በግብጽ ምድር ለዘላለም ምልክት ይሆናል። ከሚያስጨንቃቸው የተነሳ ወደ እግዚአብሔር ይጮኻሉና እርሱም የሚያድናቸው ሰውን ይልክላቸዋል፣ ይፈርድላቸዋል፣ ያድናቸውማል። በዚያም ቀን እግዚአብሔር የታወቀ ይሆናል። ግብፃውያን እግዚአብሔር ያውቃሉ፣ መስዋዕትንም ያቀርቡለታል። እግዚአብሔርም ስዕለት ይሳላሉ፣ መባውን ያቀርባሉ፣ ያገባሉ። ይህንን የመሰለውን ሁሉ ጊዜም ፈጸመ። የቅዱስ ማርቆስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን በአንድነቱ ነን። ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። ይህንን ድምፅ የምትሰሙ ሁላችሁም share፣ like በማድረግ ለምእመናን በማስተላለፍ በማስተዋወቅ እንድትረዱን በቅዱስ ማርቆስ ስም እጠይቃችኋለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ሰኔ 30 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 30 በዚች ዕለት ነቢይ ሰማዕትና ሐዋርያ የሆነ መጥምቀ ዮሐንስ ተወለደ። ይህም በእናቱ ማኅፀን ውስጥ ሳለ ለእግዚአብሔር ልጅ የሰገደው ይህም በመድህን ክርስቶስ ራስ ላይ እጁን ጭኖ በውሃ ያጠመቀው ዘንድ የተገባው ነው። በቅዱስ ወንጌል እንደተናገረ ወንድ ልጅን ትወልድ ዘንድ የኤልሳቤጥ የጽንሷ ወራት በተፈጸመ ጊዜ ወንድ ልጅን ወለደች። ዘመዶቿና ጎረቤቶቿ እግዚአብሔር ቸርነቱን እንዳበዛላት በሰሙ ጊዜ ስለ እርሷ ደስ አላቸው። በስምንተኛውም ቀን ሊገርዙት መጡ። በአባቱ ስም ዘካርያስ ብለው ጠሩት። እናቱ ግን አይሆንም፣ ዮሐንስ ይባል አለች። ከዘመዶችሽ ስሙ እንዲህ የሚባል የለም አሏት። አባቱንም ጠቅሰው ማን ሊባል ትወዳለህ አሉት። እርሱም ብራና ለምኖ ስሙን ዮሐንስ ይባል ብሎ ጻፈ። ሁሉም አደነቁ። ያን ጊዜ አንደበቱ ከድዳነት ተፈትቶለት ተናገረ። እግዚአብሔርን ፈጽሞ አመሰገነ። ስለ ልጁና ስለ መድኃኒታችን መምጣት ልጁ ዮሐንስ የልዑል ነቢይ እንደሚባልና በእግዚአብሔር ፊት እንደሚሄድ ትንቢት ተናገረ። ሰብአ ሰገልም መጥተው ከሄዱ በኋላ ሄሮድስ ሕፃናትን በገደላቸው ጊዜ ስለ ሕፃኑ ዮሐንስ ሄሮድስ ነገሩት። እንዲገድሉትም ጭፍሮቹን ላከ። ጭፍሮቹም ወደ አባቱ ዘካርያስ መጡ። ሕፃኑንም ከእርሱ ፈለጉት። አባቱም አንስቶ በትከሻዎቹ ተሸክሞ ወደ ቤተ መቅደሱ ከእርሱ ጋር እንዲሄዱና ሕፃኑን ከዚያ እንዲወስዱት ወታደሮችን ለመናቸው። ከዚህ በኋላ ሕፃኑ በመሠዊያው ጠርዝ ላይ አኖረው። ከዚህ ራሳችሁ ተቀብላችሁ ውሰዱት አላቸው። ወዲያውኑ የእግዚአብሔር መልአክ ነጥቆ በበረሃ ወሰደው። ጭፍሮቹም ባላገኙት ጊዜ አባቱ ዘካርያስን ገደሉት። ሕፃኑ ግን አድጎ ለእስራኤል እስከተገለጠበት ጊዜ ድረስ በበረሃ ውስጥ ኖረ። የእግዚአብሔር መንገድ ጥረጉ፣ ጥርጊያውንም አስተካክሉ እያለ በምድረ በዳ የሚጮህ የአዋጅ ነጋሪ ድምፅ እነሆ ብሎ ኢሳይያስ የተናገረለት ይህ ነው። ሚልኪያስንም ስለ እሱ እንዲህ አለ። በፊትህ ጎዳናዬን አስተካክሎ የሚጠርግ መልእክተኛዬን እኔ እሰዳለሁ። ራሱ መድኃኒታችንም ስለ እርሱ ሲናገር ሴቶች ከመውለዳቸው መጥምቁ ዮሐንስን የሚበልጠው የለም ብሏልና። ይህ የእግዚአብሔር ልጅ ባጠመቀውና የማትዳስስ ራስን በዳሰሰው ጊዜ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል የአብን ቃል ሰምቷልና። ዳግመኛ ክብር ይግባውና በመድኃኒታችን በኢየሱስ ክርስቶስ ራስ ላይ መንፈስ ቅዱስ ወርዶ ሲቀመጥ አየ። እኛም መድኃኒታችን እንዲምረንና ይቅር እንዲለን በአማላጅነቱ እያመን መታሰቢያውን እናደርግ። በረከቱም ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። በዚህች ዕለት የማርያና የማርታ የመነኮስ ገብረ ክርስቶስ መታሰቢያቸው ነው። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት ደግሞ በህንዳኬ ካሉ ደሴቶች በአንዲቱ ውስጥ የሚኖር ገድለኛ የሆነ አባ ጌራን አረፈ። እርሱም እግዚአብሔር የሚፈራውና የሚወደው ጾምን ጸሎትን የሚወድ ነበረ። ወደ እግዚአብሔር የሚለምነውን ሁሉ ይሰማው ነበረ። በጸሎቱም ከዚያችም አገር ንዳድ፣ አባር፣ ድርቅ፣ በጠላት መማረክ፣ የደም መፍሰስና የመርከቦች መስጠም ተወገደ። የፈለገውን ሁሉ በጸሎት ያገኝ ነበረ። ሰይጣንም ስለዚህ ስለ ተሰጠው ጸጋ ቀናበት። በዕንቁ ያጌጠ የነገስታትን ልብስ በለበሰች መልከ መልካም ሴት አምሳል ታየው። እሷም ብቻዋን ትንጎራደድ ነበረ። በአያት ጊዜ ወደ እርሷ ሂዶ ስራዋን ጠየቃት። እርሷም እንዲህ አለችው፣ የንጉሥ ሰርስባን ልጅ ነኝ። እህቴ ከአባቷ ባሮች ጋር በአመነዘረች ጊዜ ሁላችንንም ሊገድለን ፈለገ። ስለዚህ ፈርቼ በሌሊት ወጣው፣ ወደዚች በረሃም መጣው። ቅዱሱን ሰው አንተን በማግኘቴ እድለኛ ነኝ። እርሱም ወደ እኔ የሚመጡ ሰዎች እንዳያዩሽ ወደዚች የዓለት ዋሻ ሂጂ አላት። በሌሊት ከአራዊት የተነሳ እንደፈራ ሰው እየጮኸች መጥታ የዱር አራዊት እንዳይበላኝ ክፈትልኝ አለችው። እርሱም ከፈተላትና ገባች። በጎኑም ተኝታ ደረቱን አቀፈችው። ልቡን ወደ ፍቅሯ እስከ አዘነበለች ድረስ ነገሯን አለሰለሰችለት። ያን ጊዜ ያደረበት የመንፈስ ቅዱስ ጸጋ ተለየው። ከእርሷም ጋር ተኝቶ ኃጢአትን እንደሚሰራ ሆነ። ከስህተት ስካር በነቃ ጊዜ በጠላት ሰይጣን ተንኮል ተሸንፎ እንደ በደለ አወቀ። ከዚህ በኋላ ከሰይጣን ተንኮል የተነሳ ያገኘውን ሁሉ በስጋውም ኃጢአት እንደሰራ ጻፈ። ከእርሱ በኋላ በደሴቱ ተራራ ድንጋይ አንስቶ እስከሚሞት ድረስ ራሱን ደረቱን እየደበደበ ኖረ። ነፍሱም ደና ወደ ዘላለም ሕይወት በጌታ ቸርነት ገባች። ከዚህ በኋላ እንደ ልማዳቸው ከእርሱ ቡራኬ ሊቀበሉ ሰዎች መጥተው አላገኙትም። በፈለጉት ጊዜ ተኝቶ አገኙትና ያንቀላፋ መስሏቸው ሲቀሰቅሱት ጀመሩ። ግን ሞቶ አገኙት። አለቀሱለት፣ ተሳለሙት፣ ገንዘው ቀበሩት። ከዚህ በኋላ ሞቱ በጠላት ሰይጣን ተንኮል ምክንያት ስለመሆኑ የጻፈውን አገኙ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ጻድቃንና ሰማዕታት ጸሎት፣ መንፈሳውያን በሆኑ በቅዱሳን መላእክት አማላጅነት፣ ይልቁንም አምላክን በወለደች በእመቤታችን ቅድስት ድንግል ማርያም በጸሎቷና በአማላጅነቷ ከሰይጣን ወጥመድ ያድነን። የሊቃነ ጳጳሳት አለቃ አባ ጳውሎስንም ይጠብቀው። ሃይማኖታቸው የቀና ሁሉንም የጳጳሳት አለቆችና ኤጲስቆጶሳትን ይጠብቀን። ሀገራችን ኢትዮጵያን ይጠብቅ ለዘላለሙ አሜን። የተባረከ ሰኔ ወር በእግዚአብሔር ቸርነት ተፈጸመ። እኔንም እናንተንም ሁላችንም የቅዱሳን ዝክር ቤተሰቦች በያለንበት የእግዚአብሔር ቸርነት ይብዛልን፣ ኃጢአታችንን ያስተሰርይልን፣ ከታመምነው ደዌ ይፈውሰን፣ ከታሰርንበት እስራት እግዚአብሔር ይፍታን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን፣ ከቅዱሳኑ በረከት እንዲያድለን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም ይህንን የቅዱሳኑን በረከት ጸበል ጸዲቅ ለዓለም ሁሉ share ታደርጉልን ዘንድ በመጥምቀ መለኮት ቅዱስ ዮሐንስ ስም ሁላችሁንም እጠይቃለሁ። እንደዚሁም ደግሞ ቅዱሳኑ ያደረጉልን ብዙ ነገር አለ ብላችሁ ወይም የተደረገላችሁ ሰዎች ስልክ ቁጥሬን እዚህ ጋር አስቀምጠላችኋለሁ። እየላካችሁልኝ ምስክርነታችሁን ለዓለም ሁሉ ታስተላልፉ ዘንድ በሥላሴ ስም ጠይቃችኋለሁ። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን።
ይማረነ ወይሣሃለነ፣ ቸርነቱን በጎነቱ አያርቅብን። እመቤታችን በረድኤታ አትለየን። ሥሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልን። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን፣ ይቀድስልን። ፈጣሪ ከመሰናክል ይሰውርልን። ለፍጻሜ እኛም ደስታውን እያየን ለፍጻሜ ያብቃልን። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። ሰንበት ረድኤት በረከት ያሳ ሥሉስ ቅዱስ በረድኤታቸው አይለዩን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ በጸሎተ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ ጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ እግዚእነ ኢየሱስ ክርስቶስ በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እስከ ጊዜ። አበውየ ካህናት ወአበውየ ዲያቆናት አግብርተ ወእመ በስምክሙ ፍቱሐነ ወንጹሐነ ይረስየነ ድሉዋነ ለመንግሥተ ሰማያት ለዘኀለፈ ስርየት ወለዘይመጽእ ዕቅበት እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለእውቀት የማይሰራ ኃጢአት እግዚአብሔር ይፍታ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ የምወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ።